እናንተ አብርሽ ሄዷል እኮ በመጨረሻ ሄዷል። Guys ጸጥ አላችሁ፣ በቃ ጸጥ። አብርሽ ሄዷል። አብርሽ የኔ አባት ማለት ነው። መልካም መንገድ ይሁንልህ፣ መልካም ሁሉ ነገር ይመኝላለሁ ማለት ነው። በመጨረሻ እንግዲህ ሄዷል ማለት ነው guys፣ ሄዷል፣ ጨክኗል። ወንድ ልጅ እኮ ከጨከነ ጨክነ ነው ውዶቼ። እርጉዝ ሚስት አለኝ፣ ሚስት አለችኝ፣ ልጅ አለኝ። ወፍ የለም guys፣ ወፍ የለም። ከቆረጠ ቆረጠ ነው እንግዲህ ምንም ማድረግ አይቻልም። ግን ህፃን ልጅ ነው ያሳዝነኝ። አሜን የኔ አባት ማለት ነው። የኔ አባት አለቀሰ እኮ አንተ። ይሄ ልጅ ህፃኑ ማለት ነው። ስንት አንድ ወር እንኳን ከአንተ ጋር አልተቀመጠም። እንደዚህ ያለቀሰ ትተህ ትሄዳለህ። ወይኔ አብርሽ በልጅ ትጨከናል። በጣም ከባድ ነው ግን ልጆቼ፣ በጣም ከባድ ነው። ግን እኔ ይቅርታ አድርጉልኝና እኔ ምንም አልተዋጠልኝም። ኢማኑም ሩታ አልነበረችም። ሩታ እንዴት አልሸኘችም? መቼም የሰው ልጅ ይኖራል፣ ሊኖር ይችላል፣ ሊሞት ይችላል፣ አይታወቅም። የፈጣሪ ስራ ነው። ገባችሁ? መቼም ከሀገር ነው የሚወጣ፣ ሰው ሀገር ነው የሚሄደው። እንግዲህ እንዴት አልሸኘችውም? እሱ ጥያቄ ፈጥሮብኛል። ከዛስ የሩታ እሺ፣ የሩታ ትንሽ ቅሬታ ስላላቸው ይሁን እና ሀይሚዬ ቅመማ እንዴት አልሸኘችም? ወንድማ ማለት ነው። መከቷን ለ2 አመት እኮ ነው ማታገኝ። ሀይሚዬ እንዴት ቀራሽ? ጥያቄ አልፈጠረባችሁ? እንዴት አልሸኘችም ወንድሟ ማለት ነው። ሀይሚዬን በጣም ይወዳታል። ከዛ ደግሞ ኤፋዬ እንዴት አልሸኘም አብርሽዬም ማለት ነው። እንዴት አልሸኛችሁም? ወንድማችሁ ለ2 አመት ከሀገር የሚወጣ ወንድም አላችሁ፣ ለስራ ነው የሚሄዱ። እንዴት አልሸኛችሁም? Anyways ጥያቄ ምልክት ማለት ነውና ግን አብርሽ የሚመለስ ይመስለኛል። ሩታ ሆነ ነገር አድርጋ የምትመልሰኝ ይመስለኝ ወይን አውቃ faint ትነቅላለች፣ ከዛ ሆስፒታል ትገባለች፣ አብርሽ ይቀራል ማለት ነው። ይመኑኝ ኢየሱስ ክርስቶስ የኔ አባት አብርሽዬ ደረቱን ደፍቶ እናቴ ወታደር ቤት የሚገባ ይመስል እኮ አብርሽዬ ማለት ነው። ላይ ሰው ሀገር አላየም እንዴት ከባድ እንደሆነ እኔ ከባድ ነው። ለመጀመሪያ ጊዜ ከባድ ነው። ከዛ በኋላ ራሳችሁን ታሳምናላችሁ። አብርሽ ግን ምን ተማምኖ እንደሆነ አላውቅም። አንተ ግን ሆነችግ ያለች ይመስለኛል የምትሄድበት ቦታ ማለት ነው። እንደዚህ ደረት ነፍተ ቡር ማን ነው ማርኬ ሲያለቅስ ቡራይ ሲያለቅስ ያማ ምንም አላለቀስም። ቤቱ ሰፋልኝ ያለ ነው ሳስበው ማለት ነው። ማን ነው አቤላ አላለቀስም። Guys እንዴት እንደቆመ ያያችሁ ግን ምንም እኮ እዛ ከተማ የሄደ አልመሰለም። ይህ ውስጥ በደንብ ፎቶ ማለት ነው ውዶቼ። እና anyways እንዴት ናችሁ? ደህና ናችሁ? ነው ያለው እግዚአብሔር ይመስገን። ሰላማችሁ ብዝት ትበልልኝ። እንግዲህ ማርኬ በጣም አዝኖ ወደዛ ሄዶ አልቅሶ አልቅሶ ወጥቶለት ይሁን አላቅም። ወደዛ ከካሜራ ውጭ ሆኖ እኔ 2 ደቂቃ ቆይቶ እንግዲህ መጥቷል ማለት ነው። ፊቱን ጠራርጎ ምናምን መጥቷል። አልቅሶ ይሁን ተደዋውሎ ይሁን አላቅም ውዶቼ፣ ስለማላቅ ነው ደግሞ ሌላ ነገር አይመስላችሁ። እና ኤርሜላ የኔ ቆንጆ እንግዲህ ስማ ማለት ነው። ሁሌ እንደሳመች ነው፣ ሁሌ እንደሳመች ብላ እናንተ ወይ ሩታ አንቺ ነበር እኮ እንደዚህ ስመሽ መሸኘት የነበረብሽ ሩታዬ ማለት ነው። የኔ ውድ እንዴት ሆነሽ ይሁን ደንግጠሽ ሆስፒታል ገብታ እንዳይሆን ደንግጣ guys ግራ ገብቶኛል እኔ አብርሽዬ። ለማንኛውም እውነት ከኤደ ከሆነ መልካም መንገድ ይሁንልክ፣ እግዚአብሔር ካንተ ጋር ይሁን። የእውነቴ ነው፣ ከልቤ ነው። ከባድ ነው፣ ሰው ሀገር ከባድ ነውና መልካም መንገድ ይሁንልህ። ግን በዛ ልጅ ባትጨክን አሪፍ ነበረ። በምስት ባጭ እኔ ግን ኦኔ ቂም ያዘ ይመስለኛል። የአብርሽዬ ቂም ይዟል ኦኔ ነገር ማለት ነው። አለ ምክንያት አይደለም አብርሽ በሩታ የጨከነ የወደዳት ያፈቀራት እንዴት እና ከካሜራ ጀርባ ሲጀምር የተስማሙ ነው የሚመስለኝ እውነት ከሆነ ለምን ለስራ ነው አለ ደግሞ ዛሬ ለስራ ነው የምወጣ ብሏል። ስለዚህ ከሩታ ጋር የተስማሙ ነው የሚመስለኝ ሳስቦ ማለት ነው። ለምን አንደኛ ሚዲያ ላይ ወጥቶ ወጣለሁ አለ ማለ ግዴታ ይሄ መፈጸም አለበት። ገባችሁ አይደለ? በእግዚአብሔር ነው ማለው። Anyways አሜንዬ ግን አሳዝኖኛል። እንግዲህ አሜን እንግዲህ አደራ የተቀበለችው ኤርሜላ የኔ ቆንጆ ማለት ነው። አታስብ ለልጁ ብላለች። እንግዲህ ወጪን የቻለችው ቡራን እሷ ናት። እግዚአብሔር ይስጥሽ። በወጣ ይተካ ብያለሁ እኔ በበኩሌ ማለት ነው ውዶቼ፣ አይመስላችሁ? እና ኤርሜላ እንግዲህ የልጁን አደራ እንደምትወጪ ተስፋ አደርጋለሁ። ልጁ እንዳለቅስ እንዳይርብ አንቺ ለነገሩ ታንከባክባለሽ ብዬ ነው የማስበው። ግን እኔ ቆንጆ ስራ ነሽ። የት ነው የምታረጊ ልጁን? ይሄን ነው የምታረጊ። እሱ ከባድ ነው ሳስበው። ግን ኤርሜላ አብርሽ ቤት የምትገባ ነው የሚመስለኝ ልጁን ለመጠበቅ። ለምን እዛ ተመላላሽ የሚጠብቋለች አብርሽ ቤት ልጁን አሜንም ማለት ነው እኔ ባባ። ስለዚህ እዛ የምትገባ ነው የሚመስለኝ ሳስበው። ሩታ የምትመለስም አይመስለኝም ቤት ብዙ ትዝታ ስላላት ማለት ነውና እንዴት አያችሁ ግን የዛሬ ቪዲዮ እንዴት አያችሁ ውዶቼ? ተዋጥላችሁ? እኔ ግን ሩታ የምትመልስ ይመስለኛል። ለምን እና አልሄዱም ከዛ ገባችሁ አይደለ? እና ማርኬ ምናምን አልሄዱም፣ ሳይሄዱ ነው የተቋጨ። ስለዚህ እኔ እንጃ አላቅም፣ ሆነ ነገር fail የሚያደርግ ይመስለኛል በሆነ ነገር ገባችሁ? Anyways አብርሽ እንግዲህ በመጨረሻ ስለጨከንክ ምንም ማድረግ አንችልም። ስለጨከንክ ምንም ማድረግ ስለማንችል መልካም መንገድ መልካሙን ነገር ይመኝላሉ። እግዚአብሔር ስራ ዘመን ይባርክል። ሰላም ቆይ።